አለኝታ በማግኘት ወንድም እህት በማግኘቴ ደስ ብሎኛል። ቪዲዮን አይተው እንባቸውን እያፈሰሱ ነው የደወሉልኝ። መሬት ለመሬት እየተንፏቀቀች wipes እንኳን አንስቼ ልጄን እንድጠርግ እንኳን አትፈቅድልኝ። በባህር ማዶም ያላችሁ መላ ኢትዮጵያውያኖች ምስጋና ይገባችኋል። ከእያንዳንዱ ቆጥበው ልከውልኝ ልጄን የተሻለ ሕክምና እንድታገኝ አድርጌያለሁኝ። ይችን ልጅ ለመታደግ ብዙ ሰዎች መስዋዕትነት ከፍለዋል። ያመማት ሁሉ እንዳይመስለኝ ነው የማደርገው። ማማዬን በቃ ከአይምሮዬ ልትወጣ አልቻለችም። ለልጅ የሚያስፈልገውን ነገር እንልካለን። አልታመመችብኝም፣ ግን ነገ ጠዋት ደግሞ ይሻላታል። ብዙ ፈተናዎችንም በማማዬ ምክንያት ተቀብያለሁ። እኔ ሊያዝልህም ያለችኝ በጣም ደስ ብሎኛል። ከመጣው በኋላም መልካም ምላሾች ነበሩ። ደውለው በርታ ወንድማችን፣ እንደ ጠዋት ስራ ልጀምር ብዬ ከሰውየው ጋር ተቀጣጥሬ ሌሊቱ ሙሉ መተኛት አልቻልኩም። አሁን የፈለግኩበት ቦታ ላይ ሄጄ ላሳክማት እችላለሁ። ልቀፋት፣ በቃ ልቀፋት እስቲ በና እንደ ራሳችሁ ቁስል አይታችሁ የበለጠ ጥንካሬ እንድኖር አድርጎኛል።
በተለያየ የዓለም ክፍል የምትገኙ ውድ የሸገር ኢንፎ ሚዲያ ቤተሰቦች እንደምናላችሁ፣ ሰላምና ጤና ይብዛላችሁ በያላችሁበት። መሰረት በዙ ነኝ። እንግዲህ የተለያዩ መሰናዶችን በሸገር ኢንፎ ሚዲያ እያቀረብንላችሁ እንገኛለን። እናንተም እየተከታተላችሁ የደከመውን ማበርታት፣ የቸገረውን መርዳት፣ ማገዝ፣ አይዞህ ማለት ታውቁበታላችሁና በዚህም እጅግ በጣም ኮርተናል። የዛሬውን መሰናዷችን የምስጋና ነው። የካሪያም አባት ጠንካራ አባት ተብሎ የተመሰከረለት ደረጀ ግርማ ለምስጋና ወደ ዝግጅት ክፍላችን ብቅ ብሏል። እናንተን ውድ የሸገር ኢንፎ ሚዲያ ተከታታዮችን ከልብ አመስግኗል። በርትቻለሁ፣ ወገን እንዳለኝ ተረድቻለሁ ብሏል። ካሪያምም እንግዲህ አንደበት ባይኖራትም አሁን ሶስተኛ ዓመቷን ልትደፍን ቢሆንም እስካሁን ድረስ እንግዲህ አባ ብላ ልጠራውም አልቻለችም። የሚችለውን ሁሉ እያደረገላት ነው። ሙሉ ጊዜውን ለልጁ መስዋዕትነትን እየከፈለ ነው የሚገኘው። ሙሉ ጊዜው ስራው ልጁን መንከባከብ ነውና ካሪያም መናገር ባትችልም እንደምታመሰግን እናስባለን በአባቷ በኩል። ይህ ሁሉ የሆነው በእናንተ በውድ የሸገር ኢንፎ ሚዲያ ተከታታዮች በጎ ተግባር ነውና ከልብ እናመሰግናለን። ከደረጀ ግርማ ጋር መጠነኛ ቆይታ አድርገናል። አብራችሁን እንድትሆኑ በአክብሮት ነው የምንጋብዘው። ይህንን ቪዲዮ ለመጀመሪያ ጊዜ የምታዩ ካላችሁ ደረጀ ወደ ዝግጅት ክፍላችን የመጣበት ጉዳይ ምንድን ነው የሚለውን ለማወቅ የምትፈልጉም ካላችሁ በመጠኑ ቀንጨብ አድርገን ልናሰማችሁ እንሞክራለን። ሸገር ኢንፎን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እየጠየቅን ቆይታችሁን ከኛ ጋር ስለምታደርጉ ከልብ እናመሰግናለን።
እርጉዝ በነበረችበት ሰዓት ላይ የሆነ ነገር ሳትቀምስ መውጣት አይመቸኝም። በቃ የዛን ዕለት እሑድ ግን ከቤት ይዣት ስወጣ ጥሩ ስሜት ስኳሯን check አደረገላት። ሌሎችን ምርመራዎች አደርገና በቃ አሜባ ነው ይሄ ነገር አሁን እስካሁን ድረስ ያልተመለሰልኝ ጥያቄ። ከዛ በቃ ይሄ ማጀራት ገትር ነው። ሐሙስ ቀን ሲሄድ ውጤቱ ንጹህ ነው። በቃ ይሄ epilepsy ነው። እኔም ባለቤት የገባ ነው። ይዛችሁ አትወጡም። ለምንድን ነው ይዘን የማንወጣ? ይዛችሁ አትወጡም። እቺ ልጅ ምን ሆነች? አያት በጣም ነው የደነገጠ። እንዴት ነው የቤተሰብ ኃላፊ ነች፣ የልጅ ልጆች ማይታ ሊሆን ይችላል።
የእሷ ስህተት አለበት ማለት ነው የዶክተሯ።
የሕክምና ማስረጃ ይሰጠን። በምንም አይነት ተአምር ፋይሉን በቃ ቀምተን ነው ያው ወደ ቤታችን ይዘን ወጣን።
ምን ሆነ በሽታዋ?
ነገ ጠዋትም ሸክላንን ተሰባሪ ነን። ካልቆመችልኝ ምንድን ነው እድሜዋ ሲጨምር የሆነ ነገር የሚታይሽ ነገር አለ። በቃ
ሙሉ ስራ ትተሃል።
አዎ።
እንዴት እየኖራችሁ ነው? የዶክተር ስህተት ነው ብለህ ታምናለህ?
በትክክል 99%ቱን ግን ተኝቼ ወይ ደግሞ የተወሰነ ሰዓት ላይ ስነሳ አባ የምትልበትን
ሸገር ኢንፎ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንዴት ነህ?
እግዚአብሔር የተመሰገነ ሁሉ ሰላም።
ሁሉ ሰላም? በድጋሚ ስለተገናኘን በጣም ደስ ብሎኛል።
እኔም ድጋሚ ስላገኘኋችሁ በጣም ደስ ብሎኛል።
እንግዲህ በተለይ በሕክምና ስህተት ልጄ ጤናዋን አጣች በሚልና በጣም በጠንካራ አባትነትህ ቆይታ አድርገን ነበር። ከልጅህ ጤና ጋር በተያያዘ በስራህ እንዴት እንደሆንክ ብዙ ነገር አንስተን ነበር። በድጋሚ አይዞህ ላሉ፣ ከጎንህ ለቆሙ፣ ላበረቱህ ምስጋና ለማቅረብና ያለው ነገር ምን እንደነበር ለማስታወስ መለስ ብለን ያገኘኸውንም ድጋፍ ለማውሳት በድጋሚ ተገናኝተናል። በጥቂቱ የቀደመውን ቪዲዮ ያላዩ የሸገር ኢንፎ ሚዲያ ተከታታዮች ቢኖሩ አሁን ደረጀ እንዴት አድርጎ ራሱን ይገልጻል?
በመጀመሪያ ለዚህ ቀን ላደረሰን አምላክ ፈጣሪ ምስጋናው ይግባው። በእውነት ወደ አንቺ ጋር እንድመጣም ትልቁን ሚና የተጫወችው ውብ አለም ነች። አንቺ ጋር መታ እንደዚህ ነገር ያለበት ደረጃ ላይ እዚህ ደረጃ ላይ ነው፣ ድጋፍ ሊያስፈልገው የሚችለው ነገር ስላለ እስቲ በእናንተ በኩል ተባበሩት ብላ መታ እናንተ ጋር አውርታ ተመልሳ ቀጠሮ አስይዛልኝ ስለተመለሰች እድሜና ጤናዋን ይስጣት።
በነገራችን ላይ በጣም ስሜቷ ተነክቶ ነበር ስታጫውተን ስታወራን የነበረው። ውብ አለም በእንባ ተሞልታ ነበረ። ስላንተ፣ ስለ ጥንካሬህም ስለ ልጅህ ጤናም ስትነግረን የነበረው እና የሰው ችግር፣ የሰው ስቃይ፣ የሰው ህመም የሚያማቸው እንደ ራሳቸው የሚያዩ ብዙ ደጋግ ልብ ያላቸው ኢትዮጵያውያን አሉና ውብ አለም ከነዚህ መካከል አንዷ ስለሆነች እኛም ከልብ እናመሰግናለን።
ይገባታል። ክብርና ምስጋና ይድረሳት። እና በጣም ደስ ብሎኛል። ከመጣው በኋላም መልካም ምላሾች ነበሩ የነበሩት። የልጄን ሁኔታ አይተው ከዳር እስከ ዳር ነው አገር ውስጥም ያሉትም ባህር ማዶም ያሉትም በተለያየ እምነት ተቋም ውስጥም ያሉትም ሰዎች እንደዚህ አይነት ተአምር በመፈጠሩ በጣም ልባቸው ተሰብሮ ከጎንነ አይዞህ፣ በርታ፣ ካጠገብህ ነው፣ አንለይም። የነሱ መልስ ለእኔ ተስፋ፣ ጥንካሬ፣ እምነቴን፣ ማንነቴን የበለጠ ጥንካሬ እንድኖር አድርጎኛል። ከዓለም ዙሪያ ያልደወለው ማህበረሰብ የለም፣ ያልደወለ ኢትዮጵያዊ የለም። እና እሷም ይህንን ነገር አይተው እያንዳንዷን እንቅስቃሴ እቤት ውስጥም እንደዚህ አይነት ችግር በመኖሩ ይዘህልን ወጣህ፣ መውጣትህ ለእኛ ጥንካሬ ሆኖናል፣ በርታልን፣ በሚያስፈልግህ ነገር ከጎንህ ነን ያሉኝ። በተለይም ከውብ አለም ቀጥሎ ወደዛም ሲሄድም የቤት ኪራዩንም ሙሉ ለሙሉ መንፈሳዊ ጽበላ ቦታ ላይም ስንሄድ ሙሉን የቤት ኪራይም የሸፈኑልን ሰዎችንም ነበሩ።
ጸበል ቦታ ማለት ነው።
አዎ፣ ጸበል ቦታ መኖሪያ ቤታችንን እና የስራ ቦታችን አንድ ቦታ ላይ ስለነበረ እሱን የሸፈኑ ሰዎችም ነበሩ። ወደዛ ስንሄድ እናንተ ጠንክሩ፣ በርቱ፣ ልጅቷ መዳን ነው የምትፈልገው፣ እኛ ከጎናችሁ ነን ብለው እነ ቲቲ የሚባሉ እና ቤተሰቦቿ ከፍተኛውን መስዋዕትነት ከፍለው የቤት ኪራያችንን ከፍለው ሙሉን ጽበላ እዛ እንድናሳልፍ፣ ከዛ በተለያየ መንገድ እሷን በተመለከተ ደምም በቃ እምባ እየተራጩ እያለቀሱ ነው። እንዴት እንደዚህ ሊሆን ቻለ? እና በርታልን፣ ከጎንን ምንድን ነው የሚያስፈልጋት? ስለ መድኃኒት ስታነሳ ነበረ። መድኃኒቱንም የተሻለ መድኃኒት ካለ ሐኪሟን አጽፈ prescription ኑን ላክልኝ። ይሄው እስካሁን ድረስ መድኃኒቱን ከሳምንት በፊት ልኬላቸው ቀን ከሌሊት ነው። ወደ አምስት ስድስት አይነት መድኃኒቶች ናቸው የታዘዙት። ያልገቡበት ፋርማሲ፣ በተለይ አሜሪካ ያው ሕጉ ትንሽ ጠበቅ ይላል። ራሱ ፋርማሲ የሆነ ሰው ወይ ደግሞ ቤተሰብ ካልሆነ በስተቀር መድኃኒት prescription ኑ ሲሄድ ትንሽ ሕጉ ጠበቅ ይላል እና እንዴት የገባንበት ገብተን ያንተን የመድኃኒት አይነት ለልጅቷ የሚያስፈልገውን ነገር እንልካለን፣ prescription ኑን ብቻ ላክልን ወይንም ካርተኗን ላክልን የምትወስዳቸው መድኃኒቶች ካሉ ብለው እንዲሁ ቀን ከሌሊት እየደወሉ በ2 ቀን በ3 ቀን እየደወሉ ልጄ ማሚ እንዴት ሆነች፣ ካሪያም እንዴት ደህነች፣ በምን ሁኔታ ላይ ነው፣ እንዴት ነው የጤንነቷ ሁኔታ እያሉ እያንዳንዷን ቀንና ሰዓት እየደወሉ ጠይቀዋታል። ፈጣሪ ምስጋና ይገባችኋል፣ ይድረሳችሁ። ባላችሁበት ሁሉ ከልብ ሆናችሁ እንደ ራሳችሁ ቁስል አይታችሁ ስለደወላችሁልኝ፣ ስላናባችሁ፣ ስሜታችሁ ተጎድቶ እያንዳንዷን ደቂቃ ከኔ ጋር ስለተሰቃያችሁ ከልብ አመሰግናችኋለሁኝ።
አይዞ ከመውደቅ ያድናል ይባላል።
ሰው አይዞ ሲል ወገን እንዳለ ስታውቅ፣ ምንም እንኳን ከባድ ነገር ውስጥ ብትሆንም፣ የልጅህ የጤና ሁኔታ መሻሻል ባያሳይም የምትችለውን እያደረክ ነው። ቢያንስ ብቻህን እየተጨነክ አይደለም። አሁን የጤንነቷ ሁኔታ የሚያሳስባቸው በተለያየ የዓለም ክፍል ላይ የሚገኙ ኢትዮጵያውያን አይዞህ ከጎንህ ነን እያሉ ነው። ምን ተሰማህ? ከዚህ ቀደም ይሄንን ከማግኘት ይሄንን ከማወቅህ በፊት የነበረህና አሁን ላይ እንዴት ነው ልዩነቱን የምትነግረኝ?
በጣም የሰማይና የምድር ነው። ይሄ መጀመሪያ ቀን ጊዜ ከቀረብንበት ጊዜ በኋላና አሁን ያለንበት ሁኔታ ቀላል ነገር አይደለም። አሁን እነሱ እያንዳንዳቸው ኪሳቸው ውስጥ እያንዳንዷን ነገር ከእያንዳንዱ ቆጥበው ልከውልኝ ልጄን የተሻለ ሕክምና እንድታገኝ አድርጌያለሁኝ። MRI ዩን፣ CT scan ኑን፣ EEG ውን እንድትነሳ አድርጌያለሁኝ። መድኃኒት ራሱ ቢያንስ ብዙ ጊዜ በቃ እንደዚህ ሳቅፋት ካልሆነ በስተቀር ራሷን ወንበሯ ላይና መኝቷ ላይ አትቀመጥም። ይህንን ነገር እንዴት ነው ማድረግ ያለብን ብዬ ዶክተሩን የተሻለ መድኃኒት ካለ ብዬ ስጠይቀው ምንም ችግር የለም፣ የሚያስፈልጉትን መድኃኒቶች እጽፍልሃለሁ፣ የሚረዳኝ ሰው አግኝቻለሁ፣ መድኃኒቶቹን የሚልክልኝ ሰው አግኝቻለሁ ስለው በጣም ምንም ችግር የለም፣ አንተ እንኳን ፈጣሪ ደረሰልህ፣ በሰዎቹ ምክንያት እንኳን ለዚህ ደረሰ፣ በዚህ በቃ ብሎ በጣም ሐኪሙም ራሱ ተጨንቆ ጽፎልኛል።
በፊት አቅም የለኝም ብለህ ትተኸው ነበር?
አዎ በቃ ምክንያቱም ፊዚዮቴራፒ ቦታም ለመውሰድም የተሻሉ ሕክምናዎችንም እንድታገኝም፣ ምክንያቱም ከህብለሰረሰሯ ጋርም የተያዙ ነገሮች ናቸው። በጣም አስቸጋሪ ሁኔታዎች ነበሩ። አሁን የፈለግኩበት ቦታ ላይ ሄጄ ላሳክማት እችላለሁ። ይህንንም ያደረጉት እናንተ ፕሮግራም ላይ ቀርቤ ወንድም አለን ብለው ልጃችን ናት፣ ባንወልዳትም ልጃችን ነች እቺ ልጅ፣ በማንኛውም ሰዓት ከጎንህ ያለ ነው፣ አይዞ በርታ፣ ጠንክር፣ ከጎንህ እና ፈጣሪ ምስጋናው ነው፣ በረከቱን ያብዛላቸው።
አሜን። ትልቅ ነገር ነው። በነገራችን ላይ ጥንካሬዋን እሷ ያሳለፈችበትን ለማካፈል አንተን አይዞህ ለማለት ወደ ዝግጅት ክፍላችን መታ ነበር አለም። ተመልክተኸዋል እሱን ፕሮግራም?
አዎ፣ በጣም።
ላንተ ብላ ነው እዚህ የመጣችው። ያንተን ቪዲዮ ስትመለከት ስለ ልጅ ሁኔታ ስታውቅ እኔ ያለፍኩበት መንገድ ነው እያንዳንዱ ከልጄ ጋር በተያያዘ፣ ከአመታት በኋላ ግን ልጄ ማብላኛለች፣ ስለዚህ አንተም አይዞህ አባት ልሃለች ብላ ተጨዋውተን ነበረ። እኔ ስትመለከተው በራስህ እንድታየው ብዬ አላኩልህም፣ ግን አንተ አይተኸዋል። ምን ተሰማክ? ስለ አንተ እንደሆነ መጀመሪያ አውቀህ ነበር?
በቃ ሁለቱን ነው እና አዎ፣ እና ሳየው በጣም ነው እንደውም እንደ ቀድማ እኔ ከማየቴ በፊትም ውብ አለም ነች በጣም እንደዚህ ያንተን ጥንካሬ አይታ አለም የምትባል ሴት ቀርባለች፣ እስቲ የው አለችኝ።
ያንተንም ፎቶ ተጠቅመን ነበር።
ገብቼ አየሁት። በጣም ነው ጥንካሬ፣ በጣም ትልቅ ሰው፣ በጣም እናት እናት በቃ እናት እናት የሚለውን ቃላት ለእሷን ለመግለጽ በጣም ነው የሚከብደኝ። በጣም ጠንካራ ሴት፣ ብርቱ ሴት ነች። ምክንያቱም እቺ ልጅ እስከ 8 ዓመቷ ድረስ እስክትሆና ድረስ እያሳለፈችው እያንዳንዱ ህመም ከልጇ ጋር ያለው ግንኙነት አይቼዋለሁ። ከአርያም ምን አይነት ስሜት እንደምታሳይ የነበረውና ሌሊት ላይ ምን ያህል ጭንቀት እንደነበረ፣ ምን ያህል ፈተናና እሷ በአንዱ ጎና ነቅታ ይሆን፣ ድንገት ተከናንባ ይሆን በልብሷ እጇን እንደዛ ስትል፣ ምክንያቱም አዎ፣ እንደዚህ አይነት ስጋቶች አሉ።
ታፍና ይሆን?
እንደ ልቧ መገለባበጥም ስለማትችል ሰዓቷን ጠብቄ ቢያንስ ለመገልበጥ የምችልበት አቅም ህመሟ ስታለቅሱ አይረጋጉም። መድኃኒቱ በራሱ መንገድ ያነጫነጫቸዋል፣ ቁጡ ያደርጋቸዋል፣ ብስጩ ያደርጋቸዋል። ብዙ ነገር ነው ያለው መድኃኒቱን ሲወስዱ። ያው እንስሳስበው 51 ለ49 አይነት ነገር ነው መድኃኒቱ የእንደዛ የማሻሉ ይዞ የሚመጣው መዘዝ ቀላል ነገር አሉት።
አሉታዊ ጉዳቶችም ይኖሩታል።
በጣም ብዙ ናቸው። እያንዳንዱ የሚቀመጥ side effect ኦች አሉት እና የእሷ የዓለም ጥንካሬ ቀላል ነገር አይደለም። 8 ዓመት 8 ቀን መጓዝ፣ 8 ሰዓት አደራ ብለሽ አንድ ልጅን ብትሄጂ ያ ሰው የሚበሳጭ ሰው ሊኖር ይችላል። አይደለም 8 ዓመት ግን ውስጡ ያለው እምነት፣ ተስፋ፣ ጥንካሬ፣ የነገ ብሩህ ተስፋ፣ ከምንም በላይ ደግሞ ትጓጓላታለች፣ ትሳሳላታለች። አይኗን እንኳን እንደዛ የምትንከባከብ አይመስለኝም። ልጇን ስትንከባከብ ዓለም ሙሉ ጊዜዋን ሰጥታለች እና እጅግ ልትመሰገን የሚገባት እናት ነው።
ስለዚህ አበርትቶሃል የእሷም አይዞህ ማለቷ።
100%፣ 100% በቃ ምክንያቱም ተስፋዬን ጭሮልኛል። ነገ ጠዋትም እኔም እንደዚህ ልባል እችላለሁ ብዬ ነው ያነሳቸው መልካም ሀሳቦች አሉ። በጣም ጠንካራ ሰው ነች እና አለም አመሰግንሻለሁ፣ ጥንካሬ ሰጠሽኛል።
ያው መጓጓትህን ልጄ አባ እንድትለኝ እፈልጋለሁ ብለህ ስትናገር ያው አንጀት ያንሰፈስፋል። ስለዚህ መቼ እንደሆነ አታውቀው፣ ግን እንድትልህ ትፈልጋለህ። በአንተ መንገድ ያለፈች፣ ለአመታት በዚህ ሁኔታ ውስጥ ያለፈች ግን አዎ ትልሃለች፣ እኔን ብላኛለች ብላ ስትል በደንብ ተስፋህን ሙሉ ያደርገዋል፣ ያበረታል እና ትልቅ ነገር ነው። እኛም አክብሮታችንን ገልጸናል። ለዚሁ ጉዳይ ለሱ መልእክት ማስተላለፍ ፈልጋለሁ ብላ ለጠንካራው አባት ብላ ስለመጣች አለምን ከልብ እናመሰግናለን። እንግዲህ ብዙዎች ሲመለከቱ አስተያየት መስጫው ላይም ተመልክተህ ከሆነ ጥንካሬህን በቃ ለካ እንደዚህ አይነት አባት አሉ፣ እንደዚህ አይነት አባት አለ የሚሉ መልእክቶችን ተመልክተናል። ምክንያቱም በአብዛኛው ከመደፈር ጋር በተያያዘ የሴት ልጆችን ስቃይ ብዙ ብዙ ነው የሚሰማው የሚታየው፣ ወልዶ መካድ ነው። አንተ በጥንካሬ ልጅህን ከህመሟ ጋርም ሆና እንደ እናት ከጉያህ ሳትነጥል በእጅህ ይዘህ ነው የትኛውን ቦታ ላይ፣ እኔ እንጃ እንግዲህ ላፍታ መጸዳጃ ቤት ለመግባት እንዴት አርጋሃት እንደምትገባ አንተ ነው የምታውቀው። ይሄንን የተረዱ ሰዎች ጠንካራ አባት ነህ ሲሉህ ነበር። በቅርብ ያሉ ሰዎች ይሄንን ይነግሩሃል?
አዎ፣ በጣም በጉርብትና የምንኖራቸውም ሰዎች አሉ። በዝምድናም ብዙም ነገሮች ነው ማለት ብዙ ፈተናዎችንም በማማዬ ምክንያት ተቀብያለሁ። ማለት ክፉ ክፉን ምንም እንትን የሚለው ነገር የለም። ግን ዋናው ነገር ለዚች ልጅ ነው። በቃ አንተ እስካላት በቃ እኔ እንደ ማንኛውም በቃ የልክ 6 ወር የነበራትን እንቅስቃሴ የነበራትን ከዛሬ 2 ዓመት በፊት፣ 2 ዓመት ከ4 ወር በፊት የነበራትን እንቅስቃሴ ካሪያም ለእኔ እንደዛው ነች። በቃ ምክንያቱም ያመማትን ሁሉ እንዳይመስለኝ ነው የማደርገው። ምክንያቱም ያቺ ድንቡሽቡሽ እምቦቅቅላ ልጅ ስትጫወት እንደነበረችዋ እሱ ስሜት ነው ውስጥ ያለው፣ አይምሮ ውስጥ ያለው እና አልታመመችብኝም፣ ግን ነገ ጠዋት ደግሞ ይሻላታል ብዬ አስባለሁኝ። እና በዙሪያችም ሰዎች በቃ መልካም ሀሳቦችን ያመነጫሉ፣ መልካም ጥንካሬዎችን ናቸው ነው። ያላወኳቸውን ቦታዎች በእሷ ዙሪያ ላይ እዚህ ቦታ ብትሄድ፣ እዚህ ቦታ ላይ ብታደርግ፣ ይሄንን ብታደርግ፣ ቀን ከሌሊት ይህንን ሀሳብ ነው። አንድ ወንድማችን አለ ሙና የሚባለው፣ በጣም ትልቅ ሰው ነው። በቃ በተለያዩ ቦታዎች ላይ እቺ ልጅ እዚህ ደረጃ መድረሷን አላወቅኩም ነበረ። የሚያስፈልገው ማንኛውንም ነገር የፈለክበት ቦታ ድረስ ይዤ ነው እዚህ ከመምጣቴ ከ2 ወር በፊት በቃ ይዞኝ የማይገባበት ቦታ ላይ እሱ ብቻ አይደለም፣ ጓደኞቹን ሁሉ አስተባብሮ በየሚፈለግ እሷ ልትድንባቸው ትችላለች ብሎ ያልገባበት ቦታ ላይ የለም። ሙና አመሰግናለሁ።
ወዳጅህ ነው፣ የቅርብ ቤተሰብ
የቤተሰብ ሰው ነው እንደ ወንድማችን የምናየውና በጣም ጠንካራ ሰው ነውና እኔን ለማበረታታት እዚህ ደረጃ ላይ በቃ በአንድ ወቅት አያት፣ ግን እዚህ ደረጃ ላይ መድረሷን አላወቅኩም ነበርና በማንኛውም ሰዓት ላይ ከጎንነና የሚያስፈልጋትን ነገር ሁሉ መድኃኒቱ ጠፍቶ ተሯሩጦ ነው መድኃኒቱን ይዞልኝ የመጣው። በቃ እኛ በቃ ያልገባንበት ቦታ ላይ የለም እና ምን ያስፈልጋል prescription ኑን ስሰጠው እዚህ ሀገር ውስጥ ያልገባበት ጉድጓድ የለም። በ3 ቀኑ በ2 ቀን ጊዜ ውስጥ ይዞት መጣ መድኃኒቱን እና አመሰግናለሁ ሙና ወንድሜ።
በጣም ነው ደስ የሚለው። እንግዲህ ባለቤትህ እናንተን ለማስተዳደር እንግዲህ ያንተን ቦታ ተክታ እየሰራች ነው። አንተ ልክ እንደ እናት አንጀት እኔ ነኝ ልጄ መንከባከብ ያለብኝ ብለህ ልጅህን እየተንከባከብክ ነው። በቀጣይ አንተም ስራ ላይ የምትውልበትን ልጅህም ከጎንህም ሆና ይሁን በሌላ ተንከባካቢ ታስባለህ? እንዴት ነው የወደፊት እቅድህ ምንድን ነው?
እንዲህ ዋናው እግዚአብሔር ጨርሶ ልጄን በአጭር ጊዜ ውስጥ እንዲምርልኝ ነው በጣም ቀን ከሌሊት የምንጸልየው። ምክንያቱም ነገ ጠዋት ከዚህ ስወጣ ምን ንቁ ሆና ላገኛት እችላለሁ። እሰየው፣ በጣም ደስ የሚል ነገር ነው። ካልሆነም ደግሞ ወደፊት ብዙ ነገር ይጠብቃታል እቺ ልጅ። እያደገች ስትሄድ፣ እድሜው እየጨመረ ሲሄድ ብዙ ነገር ነው። እንዴት ነው ልንከባከባት የምችለው? ምንድን ነው ሊያስፈልጋት? አሁን ተረጋግታ ወንበር ላይ አትቀመጥም። በቃ vibrate የማድረጉ የመረበሹ ስሜት ነው ያላት። በቃ አጠገቧ ሆነሽ treat ካላደረግሻት በስተቀር በቃ ትረበሻለች። እና በተቻለው መጠን እቺ ልጅ እሷም ሳትጎዳ እያደገች በምትመጣበት ሰዓት ላይ እንትን ሳትል፣ ስሜቷም ሳይጎዳ የልጅነት ወቅቷን በአግባቡ እንደ እድሜ እኩዮቿ እንድትጫወት ማስቀመጫ ወንበሮቿም አሉ።
አገኘህ አሁን?
ወንበሩን አዎ አገኘሁኝ። እና ከአሜሪካ ምንድን ነው የሚያስፈልግህ ብላ አንድ እህታችን ደውላልን ነበረ። እዚች ጋ እንደዚህ የሚደግፋትን ከዚች ከጭንቅላቷ በላይ እዚህ ጋ ትንሽ ወደ ጎን ወደ ግራም ስለምትል፣ ራሷ እንትን ስለማትል እሷን ነገር እፈልጋለሁ። በቃ አገር ውስጥ ፈልግና ካላገኘ እኔ በአስቸኳይ አይነቱንና ይዘቱን ላክልኝ ብላኛለች። አመሰግናለሁ ለእሷም። የተለያዩ እንግዲህ ወደ ስራ መመለስን እፈልጋለሁኝ። ስሰራቸው የነበሩትንም ስራዎችም ከአሁን በፊትም ሌሎችንም ስራዎች ነው። ግን አሁን እሷን ለማን ትቼ ነው የሚለው ነገር ሀሳብ ይሆንብኛል። ያመኛል። እኔ በጣም በቃ ማለት ባትወጣ በቃ እጄ ላይ በቃ ምክንያቱም የሆነ ውስጤ የሆነ ነገር፣ ምክንያቱም እንደ እድሜ እኩዮቿ መጫወት የምትችል ልጅ ተሳስራ ቁጭ አለች። ደህና ነች። ሁሉን አሁን እግሮቿ ሁሉ ሰላም ናቸው። ግን ተረጋግቶ አለመቀመጡ ነው በቃ ምንም ነው። ኪሎዋ ደህና ነው፣ ቁመቷ እየጨመረ ነው። ምናልባት መድኃኒቱ እንትን የሚላት ካልሆነ በስተቀር በጣም ለመጫወት አሁን ሳዋራት አሁን አባ ምናምን እንድትለኝ ስፈልግ ሳጫውራ ታዳምጣለች፣ ምላሽ ለመስጠት ትሞክራለች።
ትለይሃለች።
በትክክል ባወራት ቁጥር ትለኛለች።
ብዙ ጊዜ እናት ነበረች የምትይዘውና አባት ነበር ወጥቶ ተሯሩጦ የሚገባው። በአንተ ፍላጎት ነው ይሄንን ያደረግከው? ልጄን እኔ ነኝ መንከባከብ ያለብኝ፣ አንቺ ሌላውን ሸፍኝ የሚለው ነገር?
ይሄኛው እንደዛ የእንትኑ ማለቱ አልነበረም። በቃ በቃ ውስጤ የሆነ የሚሰርጽሽ ነገር አለ እንጂ እኔ ልስራ ብዬ ወጥቼ ነበረ።
ሳይታሰብ
ግን ያንን ስራ ለመስራት ከሰውየው ጋር ጀምር ብሎ ለመውጣት ስላልቻልኩኝ ነው። እንዴት ብዬ ነው ሌሊቱ ሙሉ ማደራል ለማን ትቻት ትሄዳለሁ? እሷ ስራ ትውላለች። በእርግጥም እሷን ስራ ቦታ ላይም እሷን ለመንከባከብ አይመችም። ቤት ውስጥ ባሉት ሰራተኞቻችንም ትተንም ለመሄድም ከበደኝ። ምክንያቱም በጣም ልትቆጣ ልብስጩ ልትሆን ትችላለች ማማዬ፣ ምናልባት ብዙ ነገር እንትን ሊል ይችላልና የማይፎንና እንደ ጠዋት ስራ ልጀምር ብዬ ከሰውየው ጋር ተቀጣጥሬ ሌሊቱ ሙሉ መተኛት አልቻልኩም። እዛ ቦታ ላይ ሆኜም ስራዬን መስራት ካልቻልኩኝ እሷን ይዤ ስራዬን ልስራ ከሚል አኳያ ነበረ ያሰብኩት፣ ግን አልተሳካም። ያው አሁንም ይህንን ፕሮግራም ካዩ በኋላ ወደ ሀያት አካባቢ እንደዚሁ ልጆች ማቆያ ያላት ወይዘሮ ሳባ የምትባል እስቲ መተህ ጎብኝን ብላለች። ልጆቻቸውን እንደዚህ ያሉት አባቶች ወይ ቤተሰቦች ልጆቻቸውን እንደዚህ ያቆዩና ወጥተው ስራቸውን ሰርተው እንደገና ለልጆቻቸው ዳቦ ይዞ የሚገቡበትን መንገድ እናመቻቻለን፣ መተህ ጎብኘን ብላለች።
ሳባ መጥቼ ጎበኝሻለሁኝ። እና እንደዚሁ ሌሎችም ሰዎች ምናልባት በተቻለ መጠን እኔ ሊያዝልህም ያለችኝ እናት ነበረች። እና ይገርምሻል፣ ይሄ ፕሮግራም የመጀመሪያው interview ከተሰራው በኋላ በሁለተኛው ቀን ደውላ፣ ሶስት ልጆች ምናምን አላት፣ ከአሜሪካን ነው የደወለችው። እና ስፍስፍ ነው ያለች። በቃ ልቀፋት፣ በቃ ልቀፋት፣ እስቲ በናት በቃ ባቅፋት። ልጆቿን ከትምህርት ቤት ይሁን ከአባታቸው ጋር ሲመለሱ እያዋራችኝ ነበረ። እንደገና 10 ደቂቃ 20 ደቂቃ አዋርታኝ ስልኩ ተዘጋ። እንደገና መልሳ ደወለች። ሶስት ጊዜ ነው የደወለችው። ያለማቋረጥ ረጅም ሰዓት ነው ያዋራችኝ። እና ያለችበትን የጤና ሁኔታ ምንድን ነው የሚያስፈልጋት? ምን ቢደረግላት ነው ወደኛ አገር ወይ ወደ አውሮፓ ሀገር መታ የምትታከምበት መንገድ አለ ወይ እስከ ማለት ደረጃ ነው። በቃ በቃ ልቀፋት ልቀፋት በቃ እንዲህ ስፍስፍ የሚሉ እናቶች አሉ። እንደዚሁም ተመሳሳይ ወንድሞችም አሉኝ እንደዚህ ደውለው ከስዊድንም ከአረብ ሀገርም ብዙ ሰዎች ደውለው ስማቸው እንዲገለጹ የማይፈልጉም ሰዎች አሉና በርታልን፣ የሚያስፈልገውን ነገር ከጎንህ ነን ያለ ነው። ፈጣሪ ምስጋና ይድረሳችሁ፣ በቤታችሁ በረከቱን ያብዛላችሁ። ወንድሞቼ እህቶቼ፣ የእናንተ መልካም አስተሳሰብ ለእኔ ጥንካሬ ነው፣ ተስፋ ነው፣ እምነት ነው። አለኝታ በማግኘቴ ወንድም እህት በማግኘቴ ደስ ብሎኛል።
በጣም ደስ ይላል። የእውነት በርታ፣ ጠንካራ አባት ነህ። ለሌሎች ሞዴል መሆን የምትችል ነህ። ችግር ሳይበግርህ ልጅህን ይዘህ አሁንም አንድ ቀን ንቁ ሆና አገኛታለሁ ብለህ ተስፋ እያደረግክ የምትችለውን ሁሉ እያደረግክ ነው እና ይሄ ትልቅ ነገር ነው። ስለ እውነት እኛም ያለንን አክብሮት ልንገልጽልህ እንወዳለን። እንኳን ወገን አገኘ፣ እንኳን አይዞህ ባይ አገኘ። ለምስጋናም ተመልሰህ ስለመጣህ እግዚአብሔር ያክብርልኝ። በጣም አመሰግናለሁ።
እኔም በጣም ነው እንግዲህ ዋናውን ዛሬም ዓላማ የመጣሁበት ዓላማ ምስጋና ማድረስ ስለፈለኩ ምን ያህል ሰዎች እንደተሯሯጡ፣ ምን ያህል ሰዎች በ2 ቀን በ3 ቀን እንዴት ነች ማማዬ፣ ካሪያም እንዴት ነች እያሉ እንደ ራሳቸው ጉዳይ ነው። በመንፈሳዊ ላይ ያሉትም ሰዎች ቀላል ሰዎች አሉ። ከሙስሊሙም ከፕሮቴስታንቱም ከቸርቹም ከኦርቶዶክሱም ይሄ ቦታ ላይ ነው ማማዬ የምትድንበትን መንገድ ለማመቻቸት የማይጥሩ ሰዎች ቀን ከሌሊት ቪዲዮውን እያየን ሳንጨርሰው ነው የደወል ነው የሚሉ ሰዎች አሉ። መቋቋም ነው። ከእስራኤል የሚደውሉልኝ ሰዎችም አሉ። በርታልኝ፣ ጠንክርልኝ ማማዬን በቃ ከአይምሮዬ ልትወጣ አልቻለችም። ደግሞ እንደሚሻላት እንደኔ እምነት ሙሉ ለሙሉ አላቸው። በቃ እኔ 99%ቱን ትድናለች። አንድ ቀን ግን አንዷን percent ድንገት እንትን ትላለች። በቃ በእርግጠኝነት እንደምትድን ምንም ጥርጣሬ የለንም። እዚህ ቦታ ላይ ብትወስዳት፣ እዚህ ቦታ ላይ መድኃን አለ፣ እዚህ ቦታ ላይ ህይወቷ ነገ ጠዋት ተነስታ እውነትም አባ የምትልህን ቃል የምንሰማበት ቀን ቅርብ ነው። እውነትም ይሳካል። ፈጣሪ ምስጋና ይግባው።
አሜን። እንደዚህ የሚሉ ብዙ ናቸው። አንተም የልብ መሻትህን ፈጣሪ ይሙላልህ። የእውነት እጅግ በጣም ነው የምናመሰግነው። እንግዲህ እግዚአብሔር መልካም ነገር አድርጎ በድጋሚ ለመገናኘት ያብቃል።
አሜን አሜን። በተለይ ዛሬ ያው የምስጋና ቀን ነው። ትልቁ ነገር አስበንበት የመጣንበት ሁሉም በያለበት ምስጋና እንዲደርሰው ነው። ትልቁ ፈጣሪ ለኛ ያደረጉልን ነገር ቀላል አይደለም። ፈጣሪ ደግሞ እንደ መልእክተኛ ሆኖ ሰዎቹን ደግሞ ልኮልን ይችን ልጅ ለመታደግ ብዙ ሰዎች መስዋዕትነት ከፍለዋል። በተለይ ቃጥላ ማርያም በነበርኩበት 21 ቀን ጊዜያት ውስጥ በተለይ ውቤቴ ከፍተኛው ሚና ነው የተጫወተችው። ቃጥላ ማርያም እንድንገባ ካደረጉት ሰዎች ውስጥ አንዷ ነች እሷ፣ ወደ ቃጥላ ማርያም እንድንሄድ። በሁለተኛ የእሷ ጓደኞች ሰብሊ የምትባል ከነ ህመሟ ለማማዬ እኛ እዛ 15 ቀን 21 ቀን ስንቆይ ምግብ እናንተ አትሰሩም ብላ መሬት ለመሬት ህመሟን ችላ መሬት ለመሬት እየተንፏቀቀች wipes እንኳን አንስቼ ልጄን እንድጠርግ እንኳን አትፈቅድልኝም። ስለ እውነት ሰብሊ ምስጋና ይገባሻል። ህመምሽን ችለሽ ልጄን እንድትድንልኝ ያደረግሽው የከፈልሽው መስዋዕትነት ቀላል አይደለም። የእሷ የመሲ ጓደኛ ደግሞ መሰረት ከደብረ ዘይት ከናዝሪት እንደዚሁ ነው። በቃ የሚያስፈልግህ ድጋፍ ሁሉ ነው። ከጸሎት ከገንዘብ ገንዘቧን አውጥታ ነው የምትሄድበት። አንቺ ጋር ልመጣ ስል የትራንስፖርቱን ሙሉ ወጪዋን የሸፈነችልኝ እሷ ነች። የእሷ በረከት ብዙ ነገር ይዞ መጣ። ፈርቀዳጅ አንቺ እንደ ጠዋት እዚህ ልመጣ እሷ በቃ ይሄ ለትራንስፖርት ይሁን ብላ ሰታኛለች። መሰረት ከደብረ ዘይት የህፃናት ቤት ነው ያላት። ምስጋና ይገባሻል። የውቢትን ለመግለጽ ቃላቶች ነው የሚያጥሩኝ። ከነ ህመሟም እሷ እየተሰቃየች ማማዬ እንድትድን እምባ ነው ቀን ከሌሊት ነው በጸሎቷ አትረሳትም። ደም እምባ እያለቀሰች አውርታ ተናግራ አትጠግብም። ስለማማዬ አላውቅም እኔ ብትወልድ እንኳን እንደዚህ ትንሰፈሰፋለች ብዬ የውቢቴ መግለጽ በጣም ነው የሚከብደኝ። ምስጋና ይገባሻል። እድሜ ነው ግን እመብርሃንም የልባቸውን መሻት አድርጋላችኋለች። ድህነትን አግኝተዋል። ተፈውሰው ከዛ ቦታ ላይ ወጥተዋል። ለእኔ ትልቅ ትምህርት፣ ለእኔ ጥንካሬ ነው። እህቶቼ ከልብ አመሰግናችኋለሁ። ውቢቲ፣ ሰብሊ፣ መሲ እግዚአብሔር ያክብርልኝ። በባህር ማዶም ያላችሁ መላ ኢትዮጵያውያኖች ምስጋና ይገባችኋል። ደም እንባ እያለቀሳችሁ ነው ልጄን ደህና ነች ወይ እየደወላችሁ ስለጠየቃችሁ የሚያስፈልገውንም ነገር አሁንም ከቁሳቁስ ጀምሮ እስከ መድኃኒት ገንዘብ ጀምሮ ከዕለት ጉሮሯችሁ ላይ ነጥቃችሁ ለማማዬ ስላላካችሁ ክብርት ምስጋና ይድረሳችሁ። እናንተንም ከልብ ነው ከወንድሞቼ ጋር ከእህቶቼ ጋር አለኝታ ከሆኑ ህዝብ ጋር ስላገናኛችሁ አለን ወገን። በእውነት የኢትዮጵያ ህዝብ ምስጋና ይገባዋል። በሀገር ውስጥም በውጭም ያሉትም ኤርትራውያን ጓደኞቼም ደውለው በፊት ስራ ላይ የሚያውቁ ሰዎችም ደውለው በርታ ወንድማችን ደሬ እንደዚህ አይነት መዓት መውረዱን አላወቅንም ያሉኝ ወንድሞቼ ኤርትራ ማለት በአንድ ወቅት አብሬያቸው ነበርኩኝ እዛው 22 አካባቢ ስለነበርኩኝ መልካም ወንድሞች ኤርትራውያን ጓደኞችን አፍርቻለሁኝ እና ቪዲዮን አይተው እንባቸውን እያፈሰሱ ነው የደወሉልኝና ምስጋና ለሁሉም ኢትዮጵያዊ ከዳር እስከ ዳር ሀገር ውስጥም ላላችሁት ከልብ አመሰግናለሁ። እድሜና ጤና ይስጣችሁ፣ በረከቱን በድጋሚ ያብዛላችሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።